ሰላም ጤና ይስጥልኝ ውድ የ Taste of Habesha YouTube ተከታታዮቻችን፣ እንደምን ከርማችኋል? እንደተለመደው እንግዲህ ዛሬ ወደ እናንተ አዲስ እንግዳ ይዘንላችሁ ቀርበናል። ዛሬ ይዘንላችሁ የቀረብነው እንግዳ እንግዲህ እስከ ዛሬው እንግዶቻችን ለየት ያለች ነች። ያም የምንለው በምክንያት ነው። በተለያየ አረብ ሀገር የምንኖሩ ኢትዮጵያውያን፣ በተለይ ደግሞ ሴት እህቶቻችን ዝቅ ካለ ቦታ ተነስተው ከፍታ ድረስ የደረሱ ልጆች፣ በጥንካሬያቸው የተመሰከረላቸው ልጆች በጣም ብዙ ናቸው። አንዲት እህታችን ከስር ተነስታ ዛሬ የደረሰችበት ትልቅ ደረጃ የህይወት ውጣ ውረዷን፣ ከፍታና ዝቅታዋን ለእናንተ ልታጋራችሁ እዚህ ስቱዲዮ ተገኝታለች። እናንተም ከፕሮግራማችን ጋር አብራችሁ እንድትቆዩ ጋብዛለን። መልካም ቆይታ። እንግዳችን እንኳን ወደ ስቱዲዮአችን በሰላም መጣሽ።
እንኳን ደህና ቆዩ።
እንግዲህ እንግዳችን እዚህ ስቱዲዮ ተገኝታለች። ስላለው ህይወቷ፣ ውጣ ውረዷ፣ ከፍታና ዝቅታዋን፣ በህይወት ውስጥ ወይም ደግሞ በስደት ውስጥ ያሳለፈችውን ነገሮች ሁሉ ወደ እናንተ ለማድረስ እዚህ ተገኝታለች። በዚህም ታዲያ እናንተ ብዙ እንደምትማሩ ባለሙሉ ተስፈኛ ነን እና እስኪ እንግዳችን ስለ ራስሽ በትንሹ ለተመልካቾች አስተዋውቂልን።
የተወለድኩት መስቃን ክልል መስቃን ወረዳ ጉራጌ ክልል ውስጥ ነው። ያደግኩት ግን ቡታጅራ ነው። ሙሉ ደግሞ እድገቴን እንትን ያልኩት ሀረር ነው። እኔ በደንብ ያኔ ሰዎች የለየሁበትና እኔ ማንኛ ምናምን የለየሁት ሀረር ነው። ማንነቴን የሚያወቁት ሀረር ነው። እዚህ አጋጣሚ ሀረር ብዙ ነገር ያኔ ተምሬበት የኖር ከተማ ትንሽዬ ጭሮ አሰበ ተፈሪ የምትባል ከተማ ነች። ብዙ ጓደኞች ያፈራሁበት፣ ብዙ እናቶች፣ ብዙ ሰዎች የተለማመድኩበት ከተማ ነች። እስከ 6 ቡታጅራ ነው የተማርኩት፣ ቡታጅራ ትምህርት ቤት። ከ6 በኋላ ሰርተፊኬቴን ይዤ ወዴት ሄድኩኝ? ወደ አሰበ ተፈሪ። አሰበ ተፈሪም ገባሁ ትምህርት ቤት። ከገባሁ በኋላ ብዙ ያኔ ቁቤ ነበርና፣ ቁቤ ማለት ፊደል ያኔ የመለያየት ከቃላቶች እና ቋንቋ የመለያየት ነገር ሆኖ 2 ዓመት እንደዚህ ተማርኩና ትምህርቱን ብዙ አልቀጠልኩበትም። ተመልሼ ስመጣ ወደ ቡታጅራ ሄድኩኝ። ያው እንደዛው ነው። ወደ ስደት ብሄድ ይሻላል ብዬ ሀሳቤን መጀመሪያ ተለምኜ እምቢ ብያለሁ። ሳኡዲ ለዛውም ሳኡዲ የመሄድ ያህል በስፔድ ራሱ አይደለም፣ በኢቃማ ነበር።
Yeah, okay። እዛ ቤተሰብ ነበረ?
አዎ፣ የአክስት ልጆች ምናምን ነበሩ እና እነሱም ሳይሆኑ እዛ አባቴ የሆነ የሚያውቀው ሰው ነበር። ትምጣ ብሎ፣ ትንሿ ልጅ ትምጣ ብሎ ነበር የተደረገልኝ።
በስንት ዓመትሽ ማለት ነው በዛ ሰዓት?
የዛኔ ይገርምሃል፣ እንደውም በጣም እንትን አላልኩም። እህቴ ሰው ሀገር ስለነበረች እህቴ ነበር በቃ ትንሽ እህት አለች፣ ትንሽ እህት አለች። የቤት ላይ የ11ኛ ልጅ ነኝ እኔ ለቤተሰብ ማለት ነው። እና በጣም የሆነ በጣም ከሚገርም መኝታዬ ራሱ መኝታ የሚናፍቃቸው ነበሩ ቤተሰቦቼ ማለት ነው።
የመጨረሻ ነሽ አንቺ ለቤቱ ወይስ?
አይደለም፣ ያኔ በ6 ወሬ እናቴ ደገመች እንጂ ታትሞ ነበር በቃ የመጨረሻ ተደርጌ ማለት ነው። በስድስተኛ ወሬ እናቴ ደገመች ወንድ ልጅ እና እኔ 11ኛ ልጅ ነኝ። 12ኛ አለ የመጨረሻ ሌላ። So ምን ልልክ ነው፣ የኔ እንትን ብጀምርልህ ከቡታጅራ አንስቶ ራሱ ብጀምርልህ አያልቅም።
አዎ፣ ይሄን ያነሳ ነው ለምንድን ነው፣ ብዙዎቻችን ኢትዮጵያውያን ወደዚህ ከመምጣታችን በፊት ቻናልም ዋናው ሀሳብ ምንድነው፣ ሁሉም ሰው ከኋላ የራሱ የሆነ ታሪክ አለው።
ታሪክ አለው።
ያ ታሪክ ደግሞ ያስተምራል ለሰዎች፣ ያን በሚል ነው። ስለዚህ እስኪ ያለውን ነገር ብታጫውትን ደስ ይለናል።
ነው በዛ መሀል እንደዛው እንትን እያልኩኝ ወደ በቃ ከጭሮ ሲሄድ ወደ ጭሮ ሲሄድ የ11 ዓመት ልጅ ነኝ። ገብቶሃል? በጣም ከሚገርምህ የሆነ እንትን ብለው ያሳደጉኝ ነኝ። ይህን ያህል ተጨቆኝ አይደለም። በጣም ነው የሚገርምህ የኔ አስተዳደግ እና fast ነበርኩኝ ለሆነ ለነገሮች እና ያየሁት ነገር አደርገዋለሁ። ከድሮም ያኔ ቢቆይብኝም አደርገዋለሁ። ፈጣን ነበርኩኝ። በጣም ነበር የሚገረሙት ቤት ላይ ፈጣንም የሆነችው ሁሉ ነገር የሆነችው እኔ ብቻ ነኝ። ከአስራ አንዱ በጣም ነው የሚገርመው አባቴ በእኔ የሆነ ተስፋ እንደሚያገኝ፣ የሆነ ነገር እንደሚያገኝ ያውቅ ነበር።
እንደውም ብዙ ጊዜ ለምንድን ነው በቃ እንዲህ እንትን አንድ ሳይመታኝ ሁሉም መጥቶ አንድ ሳይመታኝ ያደግኩት ቢኖር እኔ ነኝ። አንድ ቀን እንዲህ ብሎ ራሱ የሆነ እህቱ የሚወዳት እህት አለች። እሷን ነው ትዝ ድቅን የምትልበት። እና ቡታጅራ ራሱ ስኖር ለእህቱ ነው የሰጣት። እኔ ገብቶሃል።
Okay።
እህቱ ስትሞት ነው እኔ ወደ ጭሮ የሄድኩት። ክርስቲያን ነበረች እሷ። ከእሷ ጋር ነው እንደውም እኔ ስሜ የትምህርት ቤት ስሜ ምናምን መዓዛ ጸጋዬ ነው። በእሷ ባል ስም ነው የትምህርት ቤት የገባው።
እሷ ጋር ስላደግሽ ማለት ነው።
አዎ፣ እሷ ጋር ስላደግኩ እንደገና እሷም ስለምመስል እናቴን በተአምር አታስባት እንደኔ መልክ። እሷ ረጅም ነች፣ ቀይ ነች እናቴ። እሷን ነው በቃ ሙሉ በሙሉ የአባቴ family ነው የሚመስለው፣ የእናቴ አልመስልም። እና የሆነ ነገር በቃ ኮሽ ባለ ሰዓት እኔ ሲባል አባቴ እንትን አይልም። የሆነ በቃ የሆነ ነገር ከተፈጥሮ ዛህራ ነች ከተባለ አይቀበላቸው።
በአንቺ ድርድር አያውቁም ማለት ነው።
በተአምር አሁን አሁን ራሱ አባ የሆነ ነገር ቸግሮኛል ካልኩት እንዴ የለም።
ብዙ ጊዜ የመጨረሻ ልጆች ስንሆን በጣም እኔም ለቤቱ የመጨረሻ ነበርኩና ከዛ በኋላ ነው አንድ አንድ እያለ የተደገመውና የመጨረሻ ልጅ ምን ጊዜም ተቀማጥሎ ነው የሚያድገው።
አዎ፣ በጣም በጣም። እና ምንድን ልክ ነው የሆነ ነገር እንትን ካልኩት የሆነ ጊዜ በጣም በጣም እንትን ብሎኛል። መሬት ሽጦ እንትን ያለበት ጊዜ አለ። እኔ አንዳንድ ጊዜ ልንገርክ፣ ሐቁን ለመናገር ስፈልግ ሞቱን እኔ ብቀድመው ደስ ይለኛል። የአባቴን ሞት እኔ ቀድሜ ብሞት ደስ ይለኛል። የእሱን ሞት ማየት አልፈልግም። ለምን አሁን እራሱ አይሆንም እሱ ሊሞትብኝ ካለ የእሱን ሞት ማየት አልፈልግም። አባቴ ታውቃለህ፣ ወደ ጭሮ ሲሄድ ራሱ እሱ ይዞኝ አልቻለም። እሱ ይዞኝ ነው መኪና ውስጥ የገባው፣ አድርሶኝ ተመለሰ። አይፈልግም በተአምር። Even ለእህቱ ሲሰጣት እሱ ካላለ ምን አቃተው መሰለክ? የኦማን ጊዜ ሀሳቤ ስቀይር እኔ ከሀገር መውጣት አልፈልግም። ከሀገር በተአምር። ምክንያቱም እኔ ጭሮ ላይ ሁሉም ይወደኛል። በቃ ጎረቤቱ አንተ እኔ እኮ ወንድሜ ነጋዴ ነው እና ወደ አፋር ምናምን ነው ጫት እንትን የሚለው። Even ቤት ውስጥ ቁጭ ብዬ እሱ እስኪመጣ ድረስ ጎረቤቱ ሁሉ ከኔ ጋር ይሆናል።
አያምኑም።
አያምኑም። እና ያ ማህበረሰብ በጣም ነው የምወደው። ጭሮን በጣም ነው የምወዳት።
እስከ ስንት ዓመት አደግሽ ማለት ነው እዛ?
8 ዓመት።
እስከ 8።
አዎ፣ no፣ ጭሮ 7 ዓመት ነው የተቀመጥኩት። 98 ወጣሁኝ ወደ ጭሮ 98።
በኢትዮጵያ አቆጣጠር ማለት ነው።
ኧረ 8 አልሞላኝም ጭሮ 4 እንደዚህ ነው።
በዛ አመት ውስጥ ነው እንደዚህ አይነት ህይወት ያሳለፍሽ?
4 እና በቃ በጣም ፍቅር ነች። ጾም ደግሞ ሲመጣ በቃ ለየት ይላል ሁሉ ነገሩ። አባቴን ግን መቼም አልረሳውም። ሁሌ አባቴ ባስታውስ ሁሌ እንደውም አንዳንዴ መቼ ነው የእናትሽን እንትን እናቴ ጠልቼ እኮ አይደለም እዚህ ጋር እናቴ አንድ ላይ ናቸው። በጣም ከሚገርምህ እኔ እናት አባቴ ተለያይተው አያውቁም። ያኔ ጥል አለ ግን ከቤት ወጥታ አታውቅም። ከዛ በጣም ማወሳው እናቴ ራሱ በጣም ትገረማለች። ሁሉም እናቴን ነው የሚወደው፣ ግን እኔ ብቻ ነኝ አባቴ።
ልጅ ወደ አባቷ ይባላል፣ ወንድ ልጅ ወደ እናቱ ይባላል።
በጣም።
አንዳንድ ቤት ላይ ደግሞ የተገላቢጦሽ አለ።
ሁሉ አዎ። እኔ አሁን እናቴ ምንትን ብዬ አይደለም እንዴ እናት እኮ እንትን አትልም። እናት እንዴ ኧረ እናት የራሷ የሆነ personality የሆነ እንትን አላት። ገባ? የእናት ቦታ አይነካም። ግን አባቴን እኔ እንጃ ሁሉ ነገር ብሰዋለት ደስ ይለኛል።
መጀመሪያ ወደዚህ ለመምጣት እንዴት አሰብሽ? ሀሳቡንስ ማን ሰጠሽ? ስለ ኦማንስ እንዴት አወቅሽ?
ስለ ኦማን ቴሌቪዥን ላይ ተወራ። በጣም ቴሌቪዥን ውስጥ አልጠፋም። ያኔ ስሩ ገብቼ ያዳምጣለሁ። 120 ምናምን ነገር የሆነ ትንሽ የቴሌቪዥን ነበረች እና 14 ኢንች ከኋላ እነዚህ እንትን ነገር ያላት እሷ በእሷ ስር እንትን አለ ካርቱን ፊልም ያለ የማላየው ነገር የለም። በቃ በጣም ነው የሚገርመው። ጎረጉሯ ይገርማል፣ ይበላሻል። እኔ ነው የምሰራው።
በጣም ከሚገርም አንዳንዴ እኮ የሆነ የጭስ ምናምን ነገር እንትን አለ፣ ፍቅፍቅ አድርጌ በእንትን ድረስ አጥባታለሁ። ቤቱን ሳጸዳ የእንትኑን እሷ ፍቅፍቅ አድርጌ እሑድ ዕለት በቃ እኔ ሁሉን ለማየት ready ነኝ። እና ልክ ከ5 ሰዓት እስከ 6:30 የሚወራ ፓርላማዎች ምናምን የዛኔ መሌ ነበር እና እሱ የሚለው ነገር በእያንዳንዱ እንትን እላለሁ። እና የሆነ ሳዑዲ ላይ የሆነች ልጅ እንትን ትልና አሁን እንደዚህ ሀገራቶች ተከፍተዋል ምናምን የሚል ሰማሁ። እንግዲህ ያን ስለመን እምቢ ብዬ የተነሳሁበት አጋጣሚ ምን መሰለህ? አባቴ ብዙ ወጪ እንትን ብሎ ቤቱ ሁሉ ነገሩ እንትን ብሏል። ለበዓል ሲሄድ የቀየረኝ ያ ነው። እኔ ምን ከዚህ በኋላ ሁሉም አግብቷል። እና በጣም ለቤት የምትደክም እህት ነበረች። እሷ አግብታለች። ገባ እንዴ? እሷ አግብታ ከዚህ በኋላ እኔ ምንድን ነው አላማዬ? ጭሮ እዛ ቤት እዛ ቤት ስል ኖርኩኝ። ምክንያቱም ጭሮ እዛ ቤት እዛ ቤት ብትኖርም عادي يعني ትኖራለህ። ምንም ነገር እንትን ምንም ወጪ ምናምን ቸግሮ no ለመኖር ትኖራለህ።
ለመኖር ያህል ትኖራለህ።
ግን ወጣ ስትል ነው የአንተ ማንነትህን እንትን የምትለው። ወጣ ብዬ ለበዓል ነው እንደዚሁ ዝም ብዬ ሄጄ ወንድሜ ማገባ መጀመሪያ ወንደላጤ ነበረ። እሱ ሲያገባ የሆነ ነገር ያኔ ይቀየርብሃል። መጀመሪያ ሽማግሌዎች ራሱ ቁጭ ብለው ከሚስቱ ጋር ምንድን ነው የተባባሉት? ከዚህ በፊት ያለ ንብረት በእህቴ ስም ነው ብሎ ነበር እና ነገሮች እኔ አላመንኩም። እንደዛ ብሏል ስባል ማለት ነው የሆነ ትጠራጠራለህ። ገባ? ምንም ቢሆን እንዴ አንተ ያልሰራኸው እኔ ደግሞ በህይወት ያልሰራሁት ነገር እንትን አይለኝም። ከዛ ሳስበው እንዴት እኔ ያኔ ቀኝ ግዛት አሁን እኛ ቀኝ ግዛት ውስጥ አይደለም፣ እንዴት ነው ተገዝቼ የምኖረው? ገባ? የራሴ የሆነ ነገር ፈልጋለሁ። በጣም ከሚገርም ይሄ ውሳኔ ስወስን እኔ እድሜ እንደዚህ ደርሷል ብዬ ብለህ ማንም አያምንም። ደነገጡ ቤተሰቦች። እዛ እርግጠኛ ናቸው። አይ እንደዚህማ ከሆነ ታላቅ ዘይነብም ትሄዳሉ ከእሷ ጋር ያላመኑ።
ታላቅትሽ ማለት ነው።
አዎ፣ የኔ ከመሀላችን እንደውም ሰሚራ ነች። የኔ የታላቅ ታላቅ እሷ ትሄድ ተባለ። እሷ ከእሷ ጋር መሄድ አለባት። አላመኑም። በቃ ምንድን ነው የቀየራት ሀሳብ? እኔ ወንድሜ በነገራችን ላይ በጣም ከሚገርምህ ቤታችን ላይ ፀጉሬን ይለያል ሁሉ ነገር በቃ ያልኩት ነገር ደግሞ እውነት ካልሆነ አወራለሁ። ግልጹን ነገር ነው በቃ ቅጩን ነገር ሳወራ ያምናሉ። ታውቃለህ፣ አንዳንዴ አባቶች ለራሳቸው እንደማያወሩ ለህዝብ ነው እንትን የሚሉት። የኔ አባት ደግሞ ህዝብን መርዳት ይቀለዋል። ገባ? የ family የሚበላው ካጣ በስተቀር ነው እንጂ እንደዚህ ለየት ለየት ያሉ ነገሮች ማድረግ አይፈልግም። እሱ እንደሱ የሚያመርት የለም፣ እንደሱ እንትን የሚል የለም። ለህዝብ ነው በቃ እሱ የእሱ ደስታ አንተ ገብተህ አርዶ ቢያበላክ ያ አባቴ የሚያስደስተው ያ እንጂ ይሄ በቃ ጊጬ ሀጅ ልሂድ እንደሰው ምናምን ነገር ነው። ስንት የራሱ እኔና ወንድሜ እንትን ብለን እኔ እኮ ሀጅ የኔ ሀጅ ዑምራ መጀመሪያ ምስኪንን ማንሳት ነው ይላል። መጀመሪያ እኔ እኮ አለኝ አምጪ ውስጥ ብሩ ወደ ገጠር ሄጄ እንትን ውሃ የሌላቸው ሰዎች ውሃ እንትን ልበልላቸው ይለኛል። ደስ አይለው። ጓደኞቹ እንዳለ ሀጅ ሄደዋል። ጓደኞቹ እንዳለ ሁለት ሚስት እንደዚህ አግብተዋል። እሱ አዳማጭ የለውም። አንዳንዴ እኮ አዳማጭ ስታጣ ስትቀር ትሰበራለህ። ይሄኔ አሁን አንተ ቁጭ ብል ቤት ውስጥ ቁጭ በል እስኪ። አሁን ይሄ አዳማጭ እንትን ስላልክ አይደለ ወደዚህ አስተሳሰብ እንትን ያልከው አንድ ለማድረግ።
አሁን ያለበት የሀገራችን ሁኔታ እኮ የምናየው ያ ነው፣ መደማመጥ አለመኖር እና ግለኝነት።
እና
እንግዲህ በእንዲህ አይነት ሁኔታ ነበር የቆየሽ ኢትዮጵያ ላይ። ከኢትዮጵያ ለመውጣት ስታስቢ ለቤተሰቦችሽ ነገርሻቸው፣ ያን አምነው ተቀበሉ።
አምነው ተቀበሉ። ግን ሸኙኝ ከእህቴ ጋር።
አንደኛው እህትሽ አብራሽ እንድትሄድ ማለት ነው። አዎ። እስኪ በዛ ሰዓት የነበረውን የመጨረሻ የመለያያ ስሜት የነበረው ነገር እንዴት ነበር እና ወዴት ሀገር ነው የሄዳችሁት? ወደ ኦማን ነው? ወደ ሳውዲ ነው? ወዴት ነው?
ወደ ኦማን ነው።
የትም ሀገር አልሄድም።
እስኪ የመጨረሻ ከቤተሰብ ጋር ስንብት የነበረው የወጣችሁበትን አጋጣሚ እስኪ አስታውሽን።
ውይ በጣም ከባድ ነበረ። ይኸውልህ እኔ አሁን ያን ነገር ሳስበው ለምን እንደዘለልኩ ታውቃለህ? ያን ነገር ሳስበው ለእኔ ተአምር ነበር። በተለይ አውሮፕላን ላይ ስገባ ለእኔ ከባድ ነበር። አንደኛ ልጅነት ነበረ፣ ቧርቄ አልጨረስኩም። ጓደኞቼ መጡ፣ የሀገሩ የሰፈሩ ሰው መጣ። ያሰበው አትል የቡታጅራው አትል ጥምጥም ብሎ በጣም ከባድ ነው ለእኔ። እኔ ከጀመርኩት ይኸውልህ ካለቀስኩ ማለት ማታ ሙሉ ሳለቅስ ነው። ዘልዬ የሄድኩበት ደግሞ ምክንያት አለኝ። ያን ነገር ማሰብ አልፈልግም።
አዎ፣ ይሄን የጠየኩሽ ለምንድን ነው እንግዲህ ከዚህ ቀደም የነበሩ እንግዶቻችን ሰምተሻል ያጋጠማቸውን ነገሮች፣ ያለፉበትን መንገድ። አሁን ያንቺ የምትነግሪኝ ታሪክ ደግሞ ከነሱ ለየት ያለ ነው። ምክንያቱም ከአባትሽ ጋር የነበረሽ attachment በጣም ኃይለኛ እንትን ነበር የነበረው እና በእንደዚህ አይነት ሁኔታ ላይ መለያየት ደግሞ ሲባል ከሀገር ጥሎ መሄድ ማለት ቀላል ነገር አይመስለኝም።
በጣም ከባድ ነበር ለኔ። እኔ ያንን ማሰብ አልችልም። ለምን አልፌውም አንዳንዴ እንደውም ቁጭ ብዬ ሳስበው አውሮፕላን የወጣሁበት time እንትን ስል እህቴም ብትኖርም ለእኔ እህቴ ምንም እንዳለች እራሱ አልቆጠርኳት። እንዳለች እህቴ እንዳለች እራሱ አልቆጠርኳት። አለቅሳለሁ በቃ ምንም ነገር። በተለይ ደግሞ አባቴን ሸውጄው ነው እኮ የወጣሁት። ፓስፖርት ራሱ አይሰጥሽም ተብሎ ማለት ነው።
ትጭም ብለው
የሀረር ድሪያዎች ትልልቆች ድሪያ ለብሼ እሱን ነበረ ድሪያ በድሪያ ለብሼ ነው በነገራችን ላይ ፎቶ ራሱ የተነሳው፣ ትልቅ ሰው እንደመሰል ማለት ነው። ይሄ ሀረር ላይ የሚለበሱ የሴቶች ድሪያ እሱን ለብሼ ፎቶ የተነሳሁት። አንደኛ ለዛ እኔ እንጃ ብቻ እህቴ ያውቃብኛለች፣ ከኋላ ትሆናለች። እሷም ቆይ ያለቀሰች ነው። እሷም ማውጣት አልፈለገችም። እኛ በድህነታችን ኩሩ ነው። ይህን ያህል አጣን ብለን ያማረርነው ነገር የለም። ሁሉ ነገር ጓሮ ላይ ነበር። ገባ እንሰራለን፣ ተርበን አናውቅም። ወተት ብትፈልግ ከብታለሁ አባቴ፣ ምንም አተናነቅ መውጣት። እኔ አሁን ዛሬ ቁጭ ብዬ ሳስበው ወደ ኦማን የመጣሁበት ነገር ብቻ ሳስበው ደግሞ ማለት ነው እንዴ እዚህ የማሳልፈው መከራ ማን ትተሽ ሆነ እያለ ለምን መጣሁ? መድኃኒቴ ነው ይላል። ለምን አሁን አንተ ልክ በር ከፍተህ ስገባ ያን አንዳንዴ የኛ ወንዶች ኦማን ላይ ሳይ መኖራችንን ትዝልና ተለያይተናል እኮ ገብቶሃል። የራሴ ወንዶች even ምግብ ቤት የኛ ሰው ሲመጣ እና የኛ ሰው ሲሰብስብ ምን ያህል ደስ እንደሚለኝ
በጣም።
ግን የለም ያ ፍቅር አላገኘውም። ያ ኢትዮጵያ ጥዬ መጣ የለም። የለም ያ ፍቅር ተአምር የለም።
አዎ እንግዲህ ወደዛ ልመልስሽ ፈልጌ ሳይሆን አንዳንድ ጊዜ ወደኋላ መለስ ብለን ስናስታውሰው ደስ ይላል። ምክንያቱም ታሪካችን ነው፣ ህይወታችን ነው።
የኔው ቢደበቅ ይሻላል። ለምን አታምንም እኮ።
ትክክል።
ምን ያህል አሁን አሰበ ተፈሪን የብሄድ ብታይ አባኮራ የሚባል ሰፈር አለ እና ገንዳሀር የሚባል ሰፈር አለ። በቃ አባኮራ ሰፈር ሰዎች ስተዋወቃቸው ያለሁበት ተከራይቼ የምኖርበት ሰፈር ደግሞ እንዴ ከአባኮራ ሰፈር እንዴት ተገናኘች ነው ያሉት። በቃ እንዴት እቺ ልጅ እንዴት አወቀቻቸው? እኔ የአባኮራ ሰፈር ልጆች የተዋወቁት በምን ነው ታውቃለህ? የአክስቴ ልጅ እዛ ተከራይታለች። አባኮራ ሰፈር በጣም ይፈራሉ። በጣም ከምነግርህ በላይ ያኔ style ኣቸው ራሱ የተለየ ነው። ገባ? ከዛ እኔ ወደ ማታ ነው፣ ዝናብ ነገር ጥለዋል። እንደዚህ ሳልፍ ስልክ አገኛለሁ። ስልክ የዛን ጊዜ እኮ ያቺ ኖኪያዋ ስልክ በጣም ትወደድ ነበር እና ኖኪያዋ ስልክ እንዲህ sole ያላት ጫማ ነበር። ድሮም sole ያለው ጫማ ነበር እና ቁጭ ቁጭ እያለ እየሄድኩ ነው እና ስልኳን ረገጥኳት፣ አገኘሁት። አግኝቼው ያን ስልክ አንስቼ በቃ ይዤ ሄድኩኝ ወደ ቤት። ግን ነግሬያለሁ ለአክስቴ ባልም ለአክስቴም ነግሬያታለሁ። እንዴ እንደዚህ እኮ ስልክ አገኘው ስላቸው ጸጥ አሉኝ። ሲጀምር አሉና ጸጥ አሉኝ። ከዛ አስቀመጥኩት። በነገታው ትደውልና አንዷ አንቺ የሰው ስልክ ይዞ እንትና hey ስሚ ሰርቄ መሰለሽ እንዴ? ቤት ገብቼ ሰረቅኩ መሰለሽ እንዴ? መጀመሪያ የት ነው የተዝረከረኩት በያልኳት እና ከዛ እሺ ምናምን ነገር ምናምን አሉ። በቃ ያ ስልክ በጣም important የሆነ ነገር ነበር የነበረው። ሱቅ ነጋዴዎች ናቸው። 11 ቤት ነው።
በዛ ሰዓት መስመር ስልክ ነው እንግዲህ።
እና 11 ቤት ሆኖ እንትን ስትለኝ እኔም አንድ ሁለት ተባባልና ስሚ አሁን እንደዚህ እንደዚህ ቦታ አለሁ እኔ ነው ውሰጂ ስልክሽን፣ እኔ አንቺ ስልክ ቤት ገብቼ የሰረኩ መሰለሽ እንዴ? የት ነው የተዝረከረክሽበት? ከዛ አለ አለ ስልኩ እንደዚህ እንደዚህ ቦታ ነው ውሰዱ እያሉ ብታይ የአባኮራ ሰፈሮች ልጆች ወጣቶች ናቸው። ልክ አሁን አንዳንድ ጊዜ አይተሃል፣ ወጣቶች ያሉበት ሰፈር ወጣቶች ናቸው። ምንም ነገር ከአንተ ላይ ከመጣ የትም ሰባብረው ይገባሉ። ከዛ ብዙ ጎረምሶች በተሰበሰቡበት እሷ ትገባና እህቱ ነች የልጁ እንደዚህ እንደዚህ ቦታ የሆነች ልጅ እኮ አንሳ እንደዚህ ከዛ ተያይዘው ብታይ ስንት ባጃጅ ይዘው እንደመጡ ታውቃለህ?
ነው። በዛ ሰዓት እኮ 11 ቤት ለማውጣት የቤት ካርታ ይያዝ ነበረ፣ ባንክ ገንዘብ ማስያዝ ነበረብሽ። ያውላ ነበር።
11 በቃ ወደ ስንት ባጃጅ መሰለክ ይዘው የመጡት። እንዲህ ብታይ በቃ ምን ብዬ ልንገርህ፣ የሆነ እንትን አለ ጁስ ቤት ታዋቂ coffee shop ነገር ይዘውኝ ሄዱ። በቃ እንክብካቤው ልነግርህ ካል ይሄ ሁሉ ለስልክ ነው። በቃ አሁን ሳስበው እንዲህ ነው ያልኩት። እኔ ከነዛ ጎረምሶች ጋር ያስተዋወቀኝ ምን እንደሆነ ያልተረዳኝ አለ። እነዛ ልጆች በቃ በጣም ከሚገርም ስጦታ ይቀር ያለሁበት ቤት ለመምጣት ፈለጉ፣ የምኖርበት ቤት ለመምጣት ፈለጉ፣ እኔን ማነች ለማወቅ ፈለጉ። እዛ ጋር ደግሞ እኛ እንትን ነን፣ ጫት ነጋዴዎች ነን። በጣም ወደ አፋር ክልል ምናምን ነው የምንወስደው። በነገራችን ላይ በዚህ አጋጣሚ አፋር ክልልም ኖር ያለው እንደ ቦርሳው ነበር እያንቀሳቀሰኝ የሚሄደው።
ብዙ ቦታ ኖረሻል ማለት ነው።
አዎ ሚሌ፣ ታችኛው ሚሌ ኖር ያለው እና እንደገና አሁንም አፋር ክልል ራሱ ሄጄ ምን አደርግ ያለው መሰለኝ ብር አግኝቼ ማአት ብር ነው። ወይኔ ያቺ ብር እኮ ዛሬ
እድለኛ ነሽ ማለት ነው።
ብታይ ሰውየው አንድ ቀን ራሱ አያውቅም፣ ለራሱ ብሎ ኖሮ አያውቅም። ያ ብር የጠፋበት ሰውዬ በሻንጣ ሹፌር ነው ሰጥቶት እከሌ ይመጣል ደግሞ የራሱም አይደለም እኮ። በጣም ከሚገርም አሁን ለምሳሌ እንደዚህ የሚያዩ ሰው ሁሉ ዩቱብ ምናምን የሚያዩ ቢሆን ይሄንን ሳወራ ትክክል ነች ብሎ የሚነግር ሰው ይኖራል። በስልኩ ራሱ በስልኩ ከጭሮ አንስተክ ማለት ነው።
የሚገርም ነው። በነገራችን ላይ ይህን YouTube channel እየተከታተሉ ያሉት almost 50% የሚሆኑት ከኢትዮጵያ ነው። ስለዚህ ይህን የምታውቁ ካላችሁ እንግዲህ comment ስር አስተያየት መስጠት ትችላላችሁ ማለት ነው።
እና አባኮራዎች አባኮራ ሰፈሮች በጣም በዚህ አጋጣሚ ላመሰግናቸው እፈልጋለሁ። ጠብሼበታለሁ። ጓደኛ ነገር ይዤበት ነበር። አንደኛ ከዛ የወጣሁት ሁለት ወንድማሞች ሲጣሉብኝ ነው።
እንግዲህ ስለሱ እንመጣና አንዳንድ ነገሮችን ታጫውችናለሽ። በእንደዚህ አይነት እንግዲህ ያው ከሀገር ወጣሽ ኦማን እንደደረሽ እንዴት ነው? እስኪ ኢትዮጵያ እያለሽ የሰማሽውን ነገር ነው ያገኘሽው? የመጀመሪያ ቀን ቆይታሽ እንዴት ነበር? ስትመጪ ያገኘሽው ነገር?
ኦማን ላይ ወይኔ እኔ ኦማን ላይ ተክጃለሁ። አንደኛ ይሰጥሻል የተባልኩት ብር ራሱ
ስትመጪ እንዴት ነው? በኤጀንሲ ነው?
ኤጀንሲ ነበረ። ኤጀንሲ ነው። ግን ምን እንዳለን ታውቃለህ? مكتب አለኝ ነው ያለው። مكتب እኔ ዛህራን እዛ مكتب ውስጥ እንድትቀመጥልኝ ነው የምፈልገው። እህቴ ደግሞ ረዳት ምናምን እንድትሆን ነበረ። በቃ የዛኔ 11 ሺህ ብር እኮ በጣም ትልቅ ነበር። ትዝ ይልሃል?
በጣም በጣም።
ሳኡዲ ላይ 11 ሺህ፣ ዱባይ ላይ 11 ሺህ ነው የሚከፈለው ነበር የሚባለው። ስትመጣ ነው ጉድህን የምታየው። በጣም ከሚገርመው የመጀመሪያ ደሞዜ ሶስት ሁለት፣ አንድ 10 እና አንድ 5 ሰጠችኝ። 50 ብር እና 10 ስትሰጠኝ እየተኮስኩ ነበር። ልብስ ብቻ ነው የምተኩሰው፣ ሌላ ምንም የሆነ
60 የኦማኒ ሪያል ማለት ነው። 50 ሪያል እና 10 ሪያል።
60 ብር ማለት ነው የተሰጠኝ። ከዛ እንደዚህ አገላብጫ ያቺ 11 ሺህ ብር ነው እንግዲህ። እኔ እንደውም የጫት ብር ከባንክ ሳወጣ ይገርማል። እኔ ባንክ ቤት ድረስ ራሱ እስከ 30 ሺህ ምናምን ይዤ የምወጣ ሰው ነኝ፣ ለነጋዴዎች ማከፋፈል ማለት ነው።
በዛ እድሜሽ።
ከዛ እንደዛ ይዣት የኖርኩ ሴት ከሻንጣ እኔ በጣም ከሚገርመኝ የባንክ ቤት ሰዎች ራሱ እንዴት ተሰጠሽ በጣቃ ይሉኛል። ያኔ መታወቂያ፣ እኔ መታወቂያ የተሰጠኝ የቡታጅራ የአክስቴ ልጅ ናት ወስዳ እንደውም አይሰጣትም፣ አይ አልደረሰችም እኮ እየተከራከሩ ትዝታ ትባላለች የአክስቴ ልጅ፣ እሷ ናት በግድ ያሰጠች።
እድሜሽ ገና ስላልደረሰ።
ገና እኔ እድሜ እንደዚህ 18 ሞልቶ ባንክ ቤት 30 ሺህ 40 ሺህ ምናምን ነገር የወንድሜ ይዤ ስወጣ ማለት ነው፣ 13 ሺህ ይዤ ስወጣ በጣም ነበር የሚሳቀቁልኝ። በጣም ከሚገርም የባንክ ቤቱ ሰውዬ ወጥቶ ባጃጅ ይጠብቅልኝ ነበር።
የሚገርም ነው።
እና ለእነሱም እኮ መስጣቸዋለሁ ያኔ ዝም ብለህ የሻይ ምናምን ነገር። ከዛ ያቺ ሄኒ ያቺ 60 ብር አምጥታ ስትሰጠኝ oh my God ያልኩት በቃ ምንም ምንም አላልኩም። ላኢላሀ ኢለላህ ሙሐመድ ረሱል። በጣም ከሚገርም ድሮ ሃይማኖቴን እንትን ነበር፣ ያኔ ሃይማኖቴን የያዝኩት ከቡታጅራ ከወጣ በኋላ ነው። እንዴ ነው ያልኩት። በቃ ይሄ ለበጎ ነው። አሁን ያ ሁሉ ጓደኛ ጥዬ መጥቻለሁ። ያ ሁሉ ሰው ጥዬ መጥቻለሁ። ያ ሁሉ ህብረተሰቡን ጥዬ መጥቻለሁ። በጣም ከሚገርም እኔ ይሄን አደረግኩ አይባልም። እዛ የማደርገው አስተዋጽኦ አለ። እኔ ጋ እኮ አንተ መጥተክ የዛኑ ሰዓት ትሄዳለህ፣ ልብስ ይገዛልሃል። ውሎህን በጣም ነው የማደርገው። ቶሎ ብዬ ቢጃማዎች የሚቀሙበት ምናምን ነገር በቃ ይሄን እንዴት ብዬ ነገር ወተት እስጋብዝ ምናምን ቤቴ መጠን ብሩ ልነግርህ አልችልም። የወንድሜ ብር አሽከርክሬዋለሁ እና የበዛ ህዝብ ወጥቼ ዛሬ እንዴት ነው? ከዛ ሄኔ ምን ብዬ ጉድ ልንገርህ፣ ጾም ደረሰ። ጾም ለእኛ የተሰጠን kitchen ላይ ነው። ወይኔ ሄኒ፣ ወይኔ ሄኒ አስበዋል።
እንዴት ማለት?
ምግብ እኔ እህቴና ፊሊፒኖች ሰራተኞች አሉ። የተሰጠን ለኛ kitchen ላይ ነው።
Kitchen እንድትበሉ።
እኔ የምጠብቀው በቃ ሰርተን ብታይ አረብ ቤት እቃ እንዲህ ተደርድሮ ታጥቦ ምናምን kitchen ኑ ሳምቡሳ ምናምን ነገር ሰርተን ግን የምትበላው እዛ kitchen ላይ ነው። እቃው ምናምኑ አለ የተጣጠቡበት። አስበዋል።
ይህን አልጠበቅሽም አንቺ።
በጣም እንዲህ እንዴት ነው ያልኩት። አሁን እኔ እንደዚህ ልኖር ነው። አለቀስኩ አለቀስኩ። እህቴ የት ትግባ? እህቴ አውቀዋለች። እሷ ሲጀምር እሷ እስከ 11 ተምራለች። እሷ ተምራለች። ያኔ ብዙ ነገር ታውቃለች እህቴ። እኔ ግን በቃ ለእኔ ነው የምትሳቀቀው። እጄ እኮ ካውያ አቃጥሎ
ኃላፊነትም አለባት አንድ ታላቅ ናት።
ተንገበገበች። በቃ የዛን ቀን ካልሞትኩ በልቅሻ መቼም አልሞትም። እዛ ጋ እንዴ እኔ ስንት ምስኪን ያበላው ሴትዮ ስንት ነገር አንተ ዘይቱ ዱቄቱ ምኑ ምኑ አድዬ እኔ ወንድሜ አባክኘዋለሁ ማለት ነው እንዴ። ከጅቡቲ የማይመጣ ነገር የለም። የማይመጣ በቃ የማይመጣ ነገር የለም። ምስኪን እያደልኩ ዛሬ መቅሰላ አጠገብ ምግብ ልብላ። ከዛ አለቀስኩ። ሰውዬው ምን ሆና ነው አለ። ተገረሙ። እንዴት ትንገራቸው? ቋንቋ ይሄን ያህል ብዙ አልከፋንም። እኛ ዝም ብለን በቴሌቪዥን ምናምን ፊልም ነው።
እንደውም ምን ታድርግ በቃ ስቅ አለ ስቅ አለ አለቀሱ። በኋላ ላይ እንደምንም እኛ አንዳንድ ስለሚገባን ትንሽ ስለምንሻል አረብኛ ሰው ጋር ሰራተኛ የሚያመጡ ሴቶች ይወስዱናል። እንደውም በዚህ አጋጣሚ በቀደም እኔ የኖርኩበት ሰውዬ 11 9 ዓመት ስትኖር አንድ ቀን መሻኪል ሳትፈጥር የወጣች ሰራተኛችን ዛራ ብቻ ናት። የዚህ ሀገር ፖሊስ ዋናው ኃላፊ ነው ሆኖ ያለው። አንድ መሻኪል ሳትፈጥር የወጣችው ዛራ ብቻ ነው። እህቴ ሳትቀር አልፈልግም ብላ ሄዳለች። በጣም ከሚገርመው ይሄኔ ከዛ በኋላ ደግሞ የሆነ በግ ነገር ነኝ። ከዛ በኋላ ልጆቹ ለመድኳቸው። የዛን ቀን ማታ ልንገረስ ሲነገራቸው ምን እንደተባለ ታውቃለህ? እዚህ ጋር መብላቷን አልፈለገችውም አለቻቸው። كيف كيف እንዴት እንዴት ተባባሉ ሰዎች ሁሉ ተሯሯጡ። እሷ የተለማመደችው ከ family ጋር ነው። በነገራችን ላይ በዚህ አጋጣሚ በዚሁ ላመሰግናቸው እፈልጋለሁ። ከዛን ጊዜ በኋላ kitchen ነው ከነሱ ጋር ማቅረብ ጀመርኩ።
ከዛ ከነሱ ጋር መመገብ ጀመርሽ።
ከነሱ ጋር ትንሽ ግን ለሳምንት ተቸገርኩ። ያኔ እኔ የምፈልገው ምግብ ያ የለም፣ ተምር ብቻ ነው በቃ እኔ የማውቀው እና ሳምቡሳው ራሱ እንደኛ ሀገር አይደለም።
ከዛ ውጭ የራሳቸው
የራሳቸው ነገር። አዎ። ከዛ እምባይ እንደዚህ ሁሌ ፍጥር ሰዓት እምባይ እየተንቆረቆረች ነው ምግቧን ሁለቴ ጎርሼ በቃ ከዛ በኋላ እወጣለሁ። ከዛ ከጾሙን አንስቶ ሙቀት ነበረ እየከሳሁ ሄድኩኝ። አወቁ እነሱ ራሱ ተረዱ። ከዛ ምን መጠየቅ ጀመሩ። Family ዎቻቸው እስኪ ምን አይነት ናቸው አሉ። ነገርናቸው ምን እንደሆነ እንደዚህ ምናምን ነገር። ከዛ okay ያሉ ፎቶ ምናምን ነገር ማሳየት ገባሁ። እንዲህ ጾም ላይ እንትን ተራዊ እንደሚሄድ ሌይል እንደሚሄድ። በነገራችን ላይ ሰላት አይከለክሉኝም። የትኛውም ጠዋት ማታ ራሱ ከፍቼ ሲሄድ ምንም አይሉም። ያንን አሳይቻቸዋለሁ። በቃ እነሱም ተለማመዱ። ከዛ በቃ እንዳስፈልጋቸው ተውኝ ኖርን። እንደ አጋጣሚ እንደገና አሁንም እኔ ካለሁበት ቤት እህቴ አልፈልግም አለች።
አልተመቻትም ለሷ።
መኖር አልፈልግም። እሷ ስልክ መደዋወል ማብዝታለች፣ ትደዋወላለች። እኔ በቃ እኔ ምንም ሪሙቭ አድርጊያቸው። እኔ አንድ ነገር ልንገርህ፣ አንዴ ከወጣሁበት በኋላ ያኔ አለቅሳለሁ። ለጊዜው ለሳምንት እንደዚህ በጣም እጎዳለሁ፣ በጣም ከሳለሁ። ከዛ በኋላ ግን ያ ደግሞ
ተላምደሽ ትኖሪያለሽ። ከዛ በኋላ
ሌላ ደግሞ ሰው ይፈጥርልኛል። ገብቶሃል? ከዛ ከልጆች ጋር ድራማ ማየት ምናምን ሰዎች እንዳስፈለገኝ ተውኝ። ድራማ ማየት ገባሁኝ። የትኛውም ሰው ሰራተኛ ብሎ መናገር አይችልም። በቃ ሸቃላ ያልከኝ ቀን አለቀልክ። መልሼ ምንም አላስተናግደም። ከዛ በጣም እንትን አልኩኝ። ከልጆቹ ጋር ፊልም ማየት ገባሁኝ። ያንን የጭሮ ወላ የምኑ ወላ የምኑ ተለማመድኩት። ከዛ እድሜ ክም እየሄደ ሲሄድ ያኔ ብዙ ልጆቹም ወደ ትምህርት ቤት ገቡ። ሁሉን ነገር ይለያያል። ከዛ በቃ እስከ መቼ ያኔ ልጅነት ገባ።
እህትሽ ሄደች already።
እህቴ አመት ከምናምን ሰራች። አልፈልግም አለች። ከአፍንጫ ይውጣ።
ተመልሳ ሄደች ወደ ኢትዮጵያ።
አልፈልግም አለች። ከዛ ግን ተመልሼ ይመጣል። ለእኔ ግን እንደዛ አይደለም ያለች። ለጓደኞቿ ከአፍንጫ ይውጣ ብላ ነው የወጣችው። ለእኔ ግን እመጣለሁ ብላኝ ነው የሄደችው። ገባ። በነገራችን ላይ ሴትዮዋ እሷ ያለ እኔ የወንድም ቤት ነው፣ እሷ የእህት ቤት ነው። ስድስት ልጆች አሉ። የስድስቱም ልጆች ተተኩሶ ታጥቦ ከያውያ ደግሞ በጣም ይጠነቀቃሉ። እንደገና የባልየው ወንድም አለ። የስምንት ሰው ሆነ ከሴትዮዋ ጋር የዘጠኝ ሰው ሆነ። ስድስት ልጆች አሉ። ሚስትየው ድግም ሰባት፣ ባልየው ስምንት። ልብስ በጣም እንትን አለባት። እንደኔ አልነበረችም። እኔ እኮ እንደውም እኔ ስጫወት ነው።
ያው ስራ ከበዳት ከአቅሟ በላይ።
በጣም። እኛ ደግሞ እንደዚህ አይነት ነገር ይሄ የአህያ ስራ እንዲህ በቃ እንትን መጀመሪያ እኮ አሁን እኮ ያሉ እንደውም አሁን ያሉ ልጆች ሰራን ሲሉ እንትን አይሉ። መጀመሪያ እኮ በጣም ጭቆና ይበዛብን ነበር። ታውቃለህ ይሄንን መጀመሪያ ሚዲያ ምንም ምንም ነገር ስላልነበረ
ያው ብዙም ችግሩ ምንም ጎልቶ አይወጣም።
አንተ የቤት ስራ ጨርሰህ እኮ ሌላ ጋር ትወሰድ ነበር። የቤት ስራ ጨርሰህ ትወሰድ ነበር ሌላ ቦታ እንደዛ የእህት ቤት፣ የወንድም ቤት።
ሌላ ቦታ እንድትሰሩ።
አሁን አሁን እኮ በንግግር ራሱ ስነ ስርዓት እኔ እንደዚህ እንደዚህ ነው፣ በቃ አሁን ተተምኖልህ ነው፣ እንደዚህ ትሰራለህ፣ እንደዚህ ትሰራለህ፣ እንደዚህ ነው የአንተ ስራ ይሄ ነው። እና እኔ ድጋሜ እኔ ራሱ ትወስደኛለች ወደ ሌላ ጋር ታሰራኛለች ሴትዮ የሚሉ ሴቶች ጥቂቶች ናቸው። መጀመሪያ ግን እያንዳንዳችን የመዳን ቤት ስራ ካለቀ አርብ ቀን እንሄዳለን። ገባ? እዛም ፈክተን እንመጣለን። ሰው አንዳንድ እንትን ይላሉ። አንዳንዴ ለመዝናናት ስትወጣ already ስራ ጨርሳል ትዝናናለህ ነው። እዛ የለም እንደዚህ።
እህትሽ already አሁን ቀድማ ሄዳለች። ከዛ በኋላ ብቻሽን ነሽ። ያው ከቤተሰብ ተለይተሽ at least እህትሽም ስለነበረች የተወሰነ ስሜቱ አለሽ። እሷ ከሄደች በኋላ የሚሰማሽ ደግሞ የተለየ ስሜት ነው የሚኖረው።
እህቴ ስትሄድ እኔ ይገርምሃል፣ እህቶቼ እንደ ራሶቼ ነው የማያቸው፣ እንደ ራሴ ገባህ? እህቴ ከሌለች ዛህራ የለችም። ገብቶሃል? ለምን እኔ እህቶቼ ጋር ብዙ discuss የምናደርጋቸው ነገሮች አሉ። እሷ ብዙ ነገር አስተካክላለሁ ብላ ነው የሄደች። እንጂ ዝም ብላ አይደለም። ለእኔ ብዙ ነገር ዋሽታኛለች። አሁን ስለ እህቴ ራሱ ባነሳለ በጣም ከባድ ነው። Even የኔም ብር እሷ ነበር የምትቀበለው። እኔም ብር እንደሆነ ምን አላውቅም። መዝለል ነው፣ መጫወት ነው ከልጆች ጋር። እኔ እንደዚህ እንደዚህ ያስተካክላለሁ፣ ቦክረኔና ላንቺን አወጣለሁ ምናምን ነገር ፎቶ ይዛ፣ የራሴን ጉርድ ፎቶች ነበሩ፣ እሱን ይዛ ምናምን ነገር ነው የሄደችው። ከዛ ሳውዲ ሄጄ ወይም የተሻለ ወይ ዱባይ የተሻለ ነገር እንደሚገኝ አልጠራጠርም። እና እብራሂምንም ይሄ እኛ ሸውዶን የመጣ የላከን ሰውዬ በዛው አገኘዋለሁ እና የቅጣቱን መስጠት አለብኝ ምናምን ትለኛለች። በቃ በነዛ በነዛ ዋሽታኝ ነው የወጣችው እንጂ እንዲቀራለ ምናምን እኔ እየጠበቅኩ ነው።
የሚገርም ነው።
ለብዙ ጊዜ ጠብቅ ነበር። ከዛ አራት ጨርሼ እኔም በቃ ከሳሁኝ፣ በጣም እየቀነስኩኝ ሄድኩኝ። ከዛ ናፍቆት ነው ተባለ። አራቱ ሳይሞላ ተሸኙ
ወደ ኢትዮጵያ።
ወደ ኢትዮጵያ። ያኔ በራሴ ፍቃድ እኮ ለመለስ እኮ ነው። ከእህቴ ጋር ጉዳይ ጨርሼ ነበር እመጣለሁ ያልኩት፣ ግን እኔ ከኢትዮጵያ ሴት ድጋሚ 5 ወር ነው እንደዚህ ነው የተቀመጥኩት። ሁለቴ ትኬት አቃጥዬባቸው በሶስተኛው ራሴ ኢሚግሬሽን እንትን ሄድኩና ራሴ እንትን አልኩ። ከዛ ሄድኩኝ። ስመለስ በጣም ከባድ ነበረ ለእኔም ለአባቴም። መጥፎ እንትን አስለምጄው የሆነ በቃ መጥፎ ትዝታ አስቀምጬበት ማታ ማታ የተሰብስበን ጎረቤቱ የሚሰበሰበው ነገር ድጋሚ አሁንም አባቴ ያቆሰልኩት። የዛን ቀን የዛን ያለቀሰው ለቅሶ ማንም ጎረቤት ራሱ ጉድ እስኪል ድረስ ቃል ሞቱም እኮ አሉ እኮ እስኪ ቢባልም እንትን አላለም። ግን ድጋሚ አሁንም አስለቀስኩት አባት። ከዛ ከሄድኩ ከመጣሁ በኋላ ድጋሚ አሁንም እንትን ትላለህ እኮ፣ ጎበዝ ትሆናለህ።
ጠነክሪያለሽ።
አዎ፣ ልክ እንደገባው ደሞዝ ነው የጠየኩት።
እንዲህ አይነት አጋጣሚ እግዚአብሔር ብሎ ጥሩ ሰዎች ጋር ገባሽ፣ ጥሩ ነገር ሰራሽ፣ ረጅም ጊዜ ቆየሽ።
አዎ፣ አሳልፈው
እንግዲህ ሰዎቹም ላንቺ ያላቸው እንትን እምነትም ፍቅርም ለየት ያለ ነበረ።
በጣም።
ከነዚህ ሰዎች ተለያይተሽ ወጣሽ። ከዛ ስትወጪ ወዴት ነበር የሄድሽው? ወደ ምን አይነት ስራ ነበር የገባሽው? እስኪ።
ድጋሚ ወደ መፈንዳት ልበልክ። አስባ ድጋሚ የሆነ አበባ አብባ ድጋሚ እንደገና አሁንም።
ምክንያቱም እንግዲህ ያው ሰው ቤት ነበር ትሰሪ የነበረው። ከዛ ያውም ከጥሩ ሰዎች ጋር፣ እንዲያውም አብዛኞች እህቶቻችን እንግዲህ ያው ታውቁታላችሁ እናንተም፣ አረብ ሀገር ላይ መልካም ሰዎች እንዳሉ ሁሉ ደግሞ መጥፎ ሰዎችም አሉ። ብዙ ህይወትን ከባድ የሚያደርጉ ነገሮች አሉ። አንቺ ግን ከጥሩ ሰዎች ጋር ነው እንዳጋጣሚ የሆነው እንትን ያልሽው እና ከዛ ወጣሽ።
ከዛ ወጥተሽ ወዴት ነው የሄድሽው? እስኪ የህይወት መንገድሽ ምን ይመስል ነበረ?
ከዛ በኋላ እንደ በቀላሉ አልወጣሁም። ከዛ በነገራችን ላይ ደስ ከሚለን ነገር የመውጣቱን ሀሳብ ሳቀርብ እኔ ለወጣ እኮ አልነበረም፣ ከሰው ቤት የመውጣት እኮ አላማ አልነበረኝም። ግን አመት ሰርቼ ብቻ እንደመመለ ወደ ኢትዮጵያ እንድገባ ነው። በቃ ሁሉ ነገር ብሬ ሁሉ ነገር keep አድርጌያለሁ። እኔ አመት ሲሞላኝ መሄድ፣ ምክንያቱም ከመጣው አመት ነው። ያኔ ልክ እንደመጣሁ ነው የውሳኔ ወሰንኩት። በቃ ሴትዮዋን ማረጋገጫ ጓደኛዬን እዛ ውስጥ አስገብቼ ነበር። እሷ ምን ትለኛለች? እንዴ አንቺ ለኔ እኔ እዚህ አስቀምጠሽ ሁልጊዜ ሁልጊዜ በኢትዮጵያ በአመትም በምንም ልሄድ 5 5 ወር ቆይቼ ነው የምመጣው። እኔ እኮ ኦማን ብዙ እንትን አለ። አሁን ነው እኮ ኦማን እኔ የራሴ ቢዝነስ ከከፈትኩ በኋላ ነው ወደ ኢትዮጵያ መሄድ እንትን ያልኩት እንጂ መጀመሪያ እንዳስፈልገኝ ነበር መሄድ። እንዴት አለችኝ፣ በዚህ ሰዓት ውስጥ ከተሽኝ ገባ። አሮጌትም ነበረች፣ እሷን የማስታመም ነገር ነበረ። ኦክሲጅን ትደቅንላታለህ እዚህ ጋር የመርፌ ሁሉ ነገር ነው የነበረው። መርፌ ውጋት ነበረ፣ የስኳር መርፌ፣ ኪኒኒ፣ በቃ ምን ብዬ ልንገር፣ ዶክተር አትለኝ አልተማርኩም። ገባ፣ ሰራተኛ እንዳትለኝ ከሰራተኛ በላይ ነው የምሰራው። እንቅልፍ ደግሞ አጣን። በዚህ አጋጣሚ እንቅልፍ ይገርማል። ይሄኛው class የአሮጊቷ ነው፣ ቀጣይ class የኛ ነው። እንትን ነበረ ገረስ 5 ደቂቃ እንደተኛን ይሄ ጎደለኝ ትላለች። 5 ደቂቃ ምንድን ነው ማድረግ ያለብኝ? እንግዲህ አሁን አንቺ እዚህ ውስጥ ያስገባሁሽ እኔ ነኝ። እኔ ልወጣ ነው አልኳት። አሪፍ ሀሳብ አለች። ብር አለሽ ግን አለች። አዎ አለኝ። በጣም ነበር። እኔ እኮ እዛ ቤት እየሰራ ሐዋላ እሰራለሁ። እኔ ሐዋላ እሰራለሁ። የማልሰራው ነገር የለም። በጣም ከሚገርም ሴትዮዋ ሳታረጅ በፊት ይህን ነገር እሷ ሽንት ቤት ወድቃ ነው እንደዚህ እንትን የሆነችው። ብዙ part time ራሱ ያን ስራ አልበቃኝ ብዬ ታውቃለህ፣ የኔ ደሞዝ ከ300 ብር በላይ እንደነበር። እንደገና ቤት ውስጥ እንትን ይሄ አሁን ለምሳሌ አሳ፣ የደረቀ አሳ እያጠብኩ እየፈጨው ፎቅ ወስጄ አጥቤ ምናምን ነገር ገባ። አንዳንድ ጊዜ ሰዎች ብዙ ነገር ታሪክ ሰርተናል ሲሉኝ የኔው እንዳለ ሆኖ ይሆናል ነው የምለው። ያ ሰው አንተ ግን የሆነ ነገር ስትናገር አሁን ለምሳሌ ያኔ አይሆንም ብለህ እንትን ትችላለህ። እኔ የሆነ ሰው ታሪኩን ሲነግረኝ በጣም ነው የማዳምጠው። ለምን? እኔ ስላለኝ። የሆነ ታሪክ ከሌለህ እኮ
ትክክል።
ያን ሰው ታሪኩን ሲነግረኝ የኔ ታሪክ ስላለ አዳምጣለሁ ከስር እስከ እንትን። አንዳንዴ ሰዎችን ምን ለማለት ለማዳመጥ ሞክር። አዳማጭ ስትሆን ብዙ ትረዳለህ። ተናጋሪ ብቻ ግን ከሆንክ ምንም እንትን አትልም። አዳማጭ ሆነህ አንደኛ በዛ ሰው የሆነ experience ትወስዳለህ። ከሱ የሆነ experience ትማራለህ። ዝም ብለህ አይደለም። እኔ ከሄኒ ዛሬ ውሎ ከሄኒ ባደርግ ከሄኒ የሆነ የተማርኩት ነገር አለ። አካሄድ ራሱ እኮ መማር ትልቅ ነገር እኮ ነው።
መጀመሪያ ዝግጁ መሆን ነው።
አዎ ገባ። ዝም ብለህ አይደለም ከሰው ልጅ እንትን የምትለው። እኔ ከሰዎች ጋር እንትን ብዙ ጊዜ ከሰዎች የምሆንበት እንትን የሆነ ነገር ለመማር ነው። ሀቁን ለምን አልነግርም እንጂ ዝም ብዬ ተስቤ የሆነ ነገር እንትን የሆነ ነገር ለማየት ካየሁት ደግሞ ያ ነገር አድርገዋለሁ። ካየው የሆነ ነገር አይቼ እንዲህ አንተ የሆነ ማሽን እንትን እየገጠምክ ከሆነ አንዴ እንደዚህ አንተ አንዴ አይቼ እንትን እለዋለሁ፣ እሰራዋለሁ።
ፈጣን ነሽ ለሁሉም ነገር።
ያለንበት ታሪክ የኔ በጣም ከባድ ነው። የቆየ ስትሄድ ሰዎችም እያረጁ ነው የሚሄዱት። ጭንቅላታቸው memory እየበስ ለአንተ አሪፍ አስተሳሰብ እየኖራቸው ሆኖ ከሆነ መጥፎ ሊሆን ይችላል።
ይቀየራል።
አስተሳሰባቸው መጥፎ የሆኑ ሰዎች ደግሞ ለአንተ ምርጥ ሆኖ ታገኛለህ።
ይቀየራል።
አይቀርም። ስሪላንካውም ሰራተኛ ተሳፈረች፣ ሁሉም ሰራተኛ ፊሊፒናውም ተሳፈረች። እኔ ግን በቃ እንትን አልኩኝ። ሁለታችን ስታይ ድጋሚ ምን ብትጀምር ደስ ይላል? የሴትዮዋ የልጇ ሚስት ምን ብትጀምር ደስ ይላል? ምግብ ለትምህርት ቤት። ብስሚላ የምንሰራው ሩዝ ልነግርህ አልችልም። ትምህርት ቤት ወደ 100 አስተማሪ ምናምን ነገር ታድል ነበር።
2 ወር ሳትሰራ ራሱ የ18,000 ብር መኪና ነው የገዛችው። የ18,000 ሪያል መኪና ገዛች። እኛ ሀገር ምንም በቃ ቅባት ራሱ በስንት መከራ መሰለህ ነበር። እኔ እንደውም ትንሽ ደግሞ እዚህ 170 ነው 180 ነው እንደዛ ነበረ የኔ እዛ ቤት ውስጥ የማገኘው ማለት ነው። ሴትዮዋ ስታረጅ tip የሚሰጠን ቆማ፣ እነሱ ለዘካ ወደ ሌላ ሀገር ነው የሚወስዱት። Tip የሚሰጥ ቆማ፣ ነኢማ ስትመጣ ሁለታችን አይደለን እኔ ለእነሱ የምሰጣቸው ንግግሮች ከነኢማ ጋር አደረኩት። ከእነሱ ጋር የምጫወተው አንዳንዴ ስራ ካለቀ በኋላ እነሱ ጋር ሄጄ ሳሎን የምቀመጥ ወደ እሷ ሆነ ጓደኝነት ወደ ማፈጠር ወደ ነኢማ። እነሱ ያን ሲያዩ እነሱም ተቀየሩ። በጣም ሲቀየሩ ነኢማ አልኳት፣ በቃ እኔ መውጣት አለብኝ ስላት እዛ ሆኜ መኪና መለማመድ አለ። በጣም ከሚገርም እሺ ትላኛለች። በቃ እሷ ስራውን ትሰራላለች፣ የኔን ቦታ እሷ
ትሸፍንልሻለች።
ለምሳሌ አሁን እኔ ምሳ የዕቃ ምናምን እቃ እያጠብኩ መኪና ላይ የሚያለማምደኝ ሰው ጌታችን ይመጣል። ከነ እቃ አጠብኩበት እወጣለሁ። አንዳንድ ጊዜ አባያ ራሱ አልደርብም። እቃ ከናጠብኩበት እወጣለሁ፣ ተለማምጄ እመጣለሁ። አስበው ለዛ ጊዜ የዛ ጊዜ 6 ብር ነበር አንድ ሰዓት የምንለማመደው። ከወደክም ካለፍክም ደግሞ 35 ሪያል ነበር። ታውቃለህ፣ ይሄንን እንደዛ እንዳሁን እንኳን ነበር።
ከባድ ነበር በፊት።
ከባድ ነበር፣
በጣም ከባድ ነበር በፊት።
እንደዛ ካልኳት በኋላ እንደ አጋጣሚ አስቤ በጣም ተጣላን ከሰዎቹ ጋር። እንዴት ነው የምታደርጊው? እንደዚህ በቃ እኔ ነገር በኪኒኒ ምናምን ነገር ሰገራ ራሱ በኪኒኒ የሰገራ ኪኒኒ ሄደህ ትሰጣታለህ። ልክ ሰዎች ቤተሰብ family የሚሰበሰብበት ሰዓት ኪኒኒ አይሰጣት።
ሰዎቹ ሲወጡ ነው።
ሰዎቹ ሲወጡ በቃ እኛ ጉዳችን ፈላ። የዛን ጊዜ እጅ ታጥቀ gloves ለብሰህ ምናምን ማክስ ለብሰህ ምናምን ነው በቃ ግዙፍ ነበረች። አንድ ቀን እንደው ምን አለ ምን አይነት ቀን ነው እዚህ ቤት ያስገባሸኝ አለች። እሷ ከቡልሺ ቤት ፍቅር አታ አይደለም የወጣችው። በነገራችን ላይ ብር አልጨምርም ብለዋት ነው።
እሷ ያው የተሻለ አገኛለሁ በሚል
አገኛለሁ ብላ ከዛ ምን አድርጌሽ ነው ግና እዚህ ቤት ያስገባሽ ትለኝ ነበረ። ብቻ አለፈ እንደዚሁ። እኔ ወጣ። ልክ ስወጣ ሴትዮ አሮጊቷ እንደዚህ የያዘችኝና እኔ አመትም አልቆይም አለች። Oh my God ባለችበት አመት ሳይሞላ 8 ወር ሞተችብኝ። እኔ በወጣሁበት። ለእኔ የእሷ ሞት በጣም ከባድ ነበር። ለምን ሴትዮዋ ዘላለም አለሟ ስትሰቃይ በበሽታ ስትወድቅ ምን ስትል የኖረች ሴትዮዋ ናት። የኔ ህይወት ነው ደግሞ ያላት ልጅነቷን ሳትቧርቅበት በቃ በድሃ እናቷ በድሃ አባቷ ምስኪንነት ያ ህይወቷ እንዳለ ታጫውተኝ ነበር። እጄ እንደዚህ በቃ እኔ አመትም አታገኝም አለች። ብዙ ቁስል ነበረ። የልጅ ሁሉም ስራ ይሄዳሉ። በልጅ ሚስት ነበረ እንትን ስትባል ያለችው ሳይደረግላት ተደረገላት የሚባል ጊዜ ነበረ። እንግዲህ አስበው አንተ ልጆቹ በሚመጡ ሰዓት አይ ንጹህ ነች ተብሎ ልጆቹ በሚሄዱ ሰዓት ደግሞ ያን ነገር ማስጠቀም ራሱ ለሷ ሆዷ እንደዚህ አብጦ ምናምን ነገር ለሷ ከባድ ነበር። ያን ደግሞ የምትናገረው ሰው የለም። ሹክ ብለህ ደግሞ ለያ ሰው ለመልእክት የሚያደርስ ሰው የለም። አንተ ተጠያቂ ነው የምትሆነው። ገባ? ይሄ ነገር ምንድን ነው ማድረግ ያለብኝ? ሴትዮዋ አሁን እንደዚህ እየሆነች ኪኒኒ አለ፣ እቺ ኪኒኒ በየቀኑ ትወሰድ ይላል ዶክተሩ ሲነግር፣ በየቀኑ በየቀኑ መወሰድ ያለበት ኪኒኒ አንተ ለራስህ respect ስትልና ቤቱ እንዳይገማ ስትፈልግ
ታደርጊያለሽ።
ኪኒኑን ስታስቆም ያ ይደብራል። ያን ነገር ተቋቁሜ መኖር አልቻልኩም። ገባ? ያን ነገር እኔ ውሸት እያየሁ ከምኖር፣ የውሸት ዓለም ከምኖር አጥቼ ተርቤ የእውነት ዓለም ብኖር ይሻላል።